ሰላም ጤና ይስጥልን ውድና የተከበራችሁ የንጉስ ሚዲያ ቤተሰቦች እንደምን ከርማችኋል? እንደምን አላችሁልኝ? በያላችሁበት ሰላምታችሁ ይብዛልኝ። ትንሽ ተጠፋፍተናል። አሁን ግን በአዲስ መልኩ ስራ እንጀምራለን። ለእናንተ ቆንጆ ቆንጆ ወጎችን ይዘንላችሁ እንቀርባለን ማለት ነው። እንግዲህ ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳይረሱ። ከማንም ቀድሞ ዝግጅቶቻችን እንዲደርሷችሁ ደግሞ የደወል ምልክቷን መጫን በፍጹም እንዳይዘነጉ። እንወዳችኋለን። አሁን ቀጥታ ወደ ዝግጅታችን። ሰላም ውዶቼ እንደምን አላችሁልኝ? ሰላም ናችሁ? ዛሬ እንግዲህ ይዤላችሁ የመጣሁት ስለ ፈርኒቸር እቃዎች ነው። ፈርኒቸር በጣም ብዙ አይነት እቃዎች አሉ ቤት ውስጥ የምንገለገልባቸው እንደ በርና መስኮት፣ እንዲሁም ቁምሳጥን፣ kitchen cabinet፣ አልጋ፣ የጫማ መደርደሪያ፣ የመጽሐፍ መደርደሪያዎች፣ ብዙ አይነት ካቢኔቶች፣ ሳጥኖች፣ ወንበር፣ ጠረጴዛ፣ የአበባ ማስቀመጫዎች ብዙ አይነት ናቸው። ከእነዚህ መካከል ደግሞ በመጀመሪያ የማቀርብላችሁ አልጋ ይሆናል። አብራችሁን ቆዩ። አልጋን የመሰለ ምን ነገር አለ? ከቤቱ ለቀናት ርቀው ሲመለሱ የሚናፍቅዎት አልጋው ነው። ሲደክሙ፣ ሲከፉ፣ ሲደሰቱም አልጋ ውስጥ ይገባሉ። አንድ ሰው ራሱን ችሎ መኖሪያ ቤት ሲያገኝ ከሚገዛቸው የቤት ቁሳቁሶች አንዱና ዋነኛው ሲሆን የሚመረጠው የአልጋ አይነትም የሙሉ ክፍሉን ድባብ ይለውጣል። ተጨማሪ የቤት ዕቃዎች አማራጮች የመጠቀም ሁኔታዎችንም ይወስናል። ከባህላዊ ወይም ከዘመናዊ ዘይቤ ውስጥ የአልጋን አይነት መምረጥ የሚቻል ሲሆን ከፍተኛ ጥራት ያለውና ዘላቂ ክፈፍ መጠቀም አስፈላጊ በመሆኑ የአልጋን ክፈፍ መምረጥ ላይ ጥንቃቄ ማድረግም ያስፈልጋል። የእንግዳ ማረፊያ ክፍሎ በቤቱ ውስጥ እንዳሉት እንደ ሌሎች የመኝታ ክፍሎች ሁሉ ማራኪና ምቹ መሆን የሚኖርበት ሲሆን በእንግዳ ማረፊያ ክፍል ውስጥ መቅረብ ከሚገባቸው መካከል ምቹ ማረፊያ አልጋ አንዱ ነው። እንግዳው በምቾት እንዲያርፍ ለማድረግ ምቹ አልጋና ጥሩ ፍራሽ የሚያስፈልግ ሲሆን ቤቱ የተለየ የእንግዳ ማረፊያ ክፍል ከሌለው ለእንግዳው በቀላሉ ሊሰራ የሚችል የሶፋ አልጋ ማስቀመጥ ይችላሉ። ምቹ አልጋ ከልጅ እስከ አዋቂ ጥሩ እረፍት ወይም እንቅልፍ እንድናገኝ ከማገዙም ባሻገር አልጋችን ላይ ሆነን ለማንበብ ወይም ተያያዥ ስራዎችን ለመስራት ያግዛል። ምቹ አልጋ የተመጣጠነ የሰውነት ግፊት ለማሳደር ለመገጣጠሚያ በሽታ ተጋላጭነትን ይቀንሳል። ከራሳችንና ከሰውነታችን በከፊል ከፍ ብለን መተኛት የመሬት የስበት ኃይል በተመጣጠነ መልኩ ሰውነታችን ላይ እንዲሰራ ያደርጋል። በዋነኛነት በምንተኛበት ጊዜ ከሚረብሹን ነገሮች አንዱና ዋነኛው ነገር ማንኮራፋት ነው። አንዳንዴ እንደውም የሚያንኮራፋው ድምፅ ከፍተኛ ከሆነ ክፍል ለይተን ልንተኛ ሁሉ እንችላለን። ነገር ግን በተስተካከለ አልጋ የምንተኛ ከሆነ የማንኮራፋት እድላችንን ይቀንሳል። ይህም ማለት በቀላሉ ሊስተካከሉ የሚችሉ አልጋዎች ከሆኑ ከትራስ አካባቢ ከፍታ ለመስጠት በሪሞት መቆጣጠር እንችላለን። ማንኮራፋት አብዛኛውን ጊዜ የሚፈጠረው ተንጋለን በምንተኛበት ወይም ከአንገታችን ቀና ባላልንበት ጊዜ ነው። ይህም ማለት ምላሳችን ወይም ስስ ህዋሳችን የአየር መተንፈሻ ቱቧችንን በሚዘጉበት ወይም በሚያጠቡበት ጊዜ የማንኮራፋት እድላችን ከፍተኛ ይሆናል። ትራሳችንን ከፍ ማድረግ ትንፋሻችንን በበቂ ሁኔታ እንዲንቀሳቀስና ለማንኮራፋት የሚዳርገንን የትንፋሽ እርግብግቢት ይቀንሳል። ከወገብ በላይ ያለው የሰውነታችን ክፍል ወይም ቀና በሚልበት ጊዜ የአንገት መሸማቀቅ እና የትከሻ ህመም ይከላከላል። ነገር ግን በመጨናነቅ ምክንያት በምንተነፍስበት ጊዜ በሰውነት ውስጥ ያልተስተካከለ የውሃ ፍሰት እንዳይኖር ይረዳናል። ምቹ ወይም የተስተካከለ አልጋና ምቹ ትራስ ምቾት ያለው እንቅልፍ እንድናገኝ ይረዳናል። ውድና የተከበራችሁ የንጉስ ሚዲያ ቤተሰቦች፣ አልጋ ምን ያክል ወሳኝ እቃ እንደሆነ ሁላችንም እናውቃለን። ስለዚህ አልጋውን እንዴት ይመርጣሉ? ምን አይነት አልጋዎችን መግዛት ይፈልጋሉ?
ሲገዙስ ምን አይነት ነገሮችን ይከተላሉ? ባለሙያዎችን አነጋግረናል። ከባለሙያዎች አንደበት ይሰማሉ። አብራችሁን ቆዩ። የእንጨት ስራ እንግዲህ በሚሰራበት ጊዜ የእንጨት ስራዎችን ወይም ፈርኒቸሮችን ልንገዛ ወደ ገበያ ወይም ወደ እንጨት ማምረቻዎች ወይም ወደ ፈርኒቸር ማምረቻዎች በምንሄድበት ጊዜ ማየት የሚገቡን የተለያዩ ነገሮች ይኖራሉ። ዛሬ የምናየው አልጋ ከሆነ በመጀመሪያ ደረጃ የአልጋ ዲዛይኖች ይመረጣሉ። የአልጋ ዲዛይን በጣም ቀዳዳዎች የበዙበት፣ የሆነ ቦታ ላይ ሲነካ ሊሰበር የሚችል ምናምን መሆን የለበትም። በጣም ቆንጆ፣ ለቤት ቀለም ምቹ፣ ለራሳችን የምንወደው፣ ውስጣችን እኮ የሚወደው ቀለም አለ አይደል? ለዛ ቀለም ተስማሚ የሆነ ቆንጆ ዲዛይን ከመረጥን በኋላ በቀጣይ የምንሄደው ወደ ማቴሪያሉ ነው ማለት ነው። ወደ material ስንመጣ በድፍን እንጨት የሚሰራ አለ፣ በእሽግ እንጨት የሚሰራ አለ። Plus ደግሞ በ medium density fiber ወይም ደግሞ በ MDF የሚሰራ ወይም አለ። ሌላው MDF እና እንጨት ቅልቅል የሆነው ነው ማለት ነው። በድፍን እንጨት የምንለው ከሙሉ በሙሉ ከዋንዛ፣ ከቀረሮ ወይም ከጽድ፣ ከተለያዩ ድፍን ጣውላዎች የሚሰራ ነው። እሱን እንደየአካባቢውና እንደየእንጨት ቤቱ ከፈለጉ ሊመርጡ ይችላሉ። ሌላው እሽግ ነው። እሽግ ብሎ ማለት ከኮምፔርሳቶ ዳርና ዳሩ ኮምፖርሳቶ ወይም ደግሞ ሚሊማቸው ሚሊም size ኣቸው አነስ ያለ MDF፣ መሃሉ እንጨት ሆኖ በ MDF የታሸገ፣ በኮምፔርሳቶ የታሸገ ሊሆን ይችላል። ሶስተኛው ደግሞ ሙሉ በሙሉ MDF የሆነ አልጋ ነው። ሌላው MDF እና እንጨት ቅልቅል፣ ያ ብሎ ማለት ከስር ለምሳሌ MDF ውሃ ሲነካው ላይወድ ይችላል፣ የመነፋት ባህሪ ስላለው። ምናልባት እዛ ፈርኒቸር አካባቢ ለምሳሌ አልጋ ብዙ ጊዜ ውሃ አያጋጥመው፣ ነገር ግን ምናልባት ውሃ እንኳን ቢያጋጥመው ረጅም ሰዓት ተኝቶ የሚቆይ ውሃ ማለት ነው እንጂ አንዴ ፈሰስ የሚል ውሃ አይደለም። ረጅም ሰዓት ተኝቶ የሚቆይ ውሃ ቢያጋጥመው እንዳይነካው ከስር ከኤምዲኤፉ ስር ወይም ደግሞ የአልጋው የእግር part አካባቢ አውስትራሊያ እንጨት፣ የተለያዩ እንጨቶች ልናደርግበት እንችላለን ማለት ነው። እንደ ባለሙያ እኔ አራተኛውን part እመርጣለሁ። አልጋው MDF የተለያዩ አይነት ቅርጾችን፣ የተለያዩ የፈለጉትን ፋሽን፣ የተለያዩ ስራዎችን ለመስራት ያገለግላል። የፈለጉትን ዲዛይን ቢመርጡ በ MDF ይሰራል። ቅርጾች ለማውጣት MDF በጣም ምቹ ነው። ግን ውሃ እንዳይነካው ከስር እንጨት መደረብን እመርጣለሁ ማለት ነው። ስለዚህ አራተኛውን part ጥሩ ነው ብዬ እመክራለሁ። ከስር ያለው part እንጨት ቢሆንና ከላይ ያለው MDF ቢሆን፣ ከዛ finishing ሲሰራ እንጨቱና MDF እንዳያስታውቅ ቢሆን በጣም ቆንጆ ነው እላለሁ። ሌላው part ምንድነው? የሚመርጡት ቀለም እና ደግሞ order የሚያደርጉት፣ የሚያዙት የጥራት አይነት ነው። ለምሳሌ አልጋው እዚህ ቦታ ላይ እና እዚህ ቦታ ላይ በደንብ እዚህ ላይ ይገጠምልኝ ብሎ ጥሩ ጋንች፣ ጥሩ መገጣጠሚያ ማዘዝ አለባቸው። ሌላው ደግሞ ጥሩ ልስላሴ እንዲኖረው፣ ምክንያቱም አልጋ ስለሆነ አንሶላ ሲይዘው፣ እንጨቱን አንሶላ ሲይዘው አንሶላውን ሊስብብን አይገባም፣ እጃችንን ሊሞነጭረን አይገባም። So ጥሩ ልስላሴ ያለው አልጋ፣ በጥሩ finishing የተሰራ አልጋ ማዘዝ አለብን ማለት ነው። ውድና የተከበራችሁ የንጉስ ሚዲያ ቤተሰቦች፣ እንግዲህ ስለ አልጋ ይሄን ያህል ካልን በቀጣይ ስለ አልጋ ዋጋዎችና ስለ ቁም ሳጥን የተለያዩ አሰራሮች፣ የተለያዩ ዲዛይኖች ይዤላችሁ እመጣለሁ። ስለተከታተላችሁኝ፣ እዚች ደቂቃ ድረስ አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። በጣም ነው የምወዳችሁ። መቼም እስከዚህ ድረስ ስታዩ subscribe እንዳደረጋችሁ በጣም እርግጠኛ ነኝ። ፕሮግራሙን ወይም ደግሞ ዝግጅቱን ከወደዳችሁት like አድርጉ። ለወዳጅ ዘመዶ ደግሞ share ማድረግ በፍጹም እንዳትዘነጉ። ሁሌ ደግሞ እንደዚህ አይነት የቁም ሳጥኑም የአልጋውም የመደርደሪያውም የቤቱ የ decor ጉዳይም ደግሞ አስፈላጊ ስለሆነ ይህ ነገር እኛ በምንፖስትበት ሰዓት እንዳያመልጡ የደወል ምልክቷን መጫን በፍጹም እንዳይዘነጉ። ስላዳመጣችሁን ከኛ ጋር ስለነበራችሁ እናመሰግናለን። መልካም ጊዜ።